ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ምን ይዤላችሁ መጥቻለሁ? እቤት ውስጥ chicken ዶሮ ለማርባት አስቤያለሁ። የተወሰነ ዶሮ እንቁላሉን ለመጠቀም ያህል ማለት ነው የራሳችን። እቤት ውስጥ ግን እንዴት incubate እንደሚደረግ፣ ቤት ውስጥ ዶሮ ሳይኖረን የምትታቀፍ እንቁላል፣ fertile የሆነ እንቁላል ገዝተን ግን እቤት ውስጥ ራሳችን ተንከባክበነው በማደጎ አሳድገነው አይነት ነገር ማለት ነው የምንፈለፍልበት method ተምሬያለሁ። እሱን ለእናንተ share አደርጋችኋለሁ። Journey ን ነው ማሳያችሁ እኔ ከ day one ጀምሬ ያደረኩትን ማለት ነው። የሚያስፈልገን ዋናው ካርቶን ነው። እንደዚህ card box ያስፈልገናል። ከስሩ እንትን የሆነ፣ ያለዛ በፕላስተር ታስተካክሉታላችሁ ስሩ። እኔ የተስተካከለ ነው ያለኝ። የምታዩት ከሆነ የሚታያችሁ በደንብ የተስተካከለ box አለኝ። በደንብ አሳያችኋለሁ። ካሜራዬን ወይ ወስጄ box ኤን እንድታዩት ያህል ውስጡ በትክክል እንትን ያለ ነው። አሁን ይሄን box አዘጋጅቼዋለሁ እኔ። እዚህ ጋር መብራት የምናስገባበት መብራት ያስፈልገናል። አምፖል 25 ዋት ነው በአብዛኛው ጊዜ የሚጠቀሙት፣ 25 ዋት። ሌላ ምን ያስፈልገናል? Temperature ኡን check ለማድረግ temperature check ማድረጊያ እኔ አምፖል አዘጋጅቻለሁ። Temperature reader አለኝ፣ እሱን አዘጋጅቻለሁ። ሌላ ደረቅ ሳር hay ነው የሚሉት፣ እሱ ደረቅ ሳር ያስፈልገናል። እሱንም እኔ online eBay ላይ order አድርጌ ነው የገዛሁት፣ እዚህ በቀላሉ ስለማይገኝ። አሁን እንዴት እንደማደርግ አሳያችኋለሁ። Grass ኤን አመጣለሁ፣ grass ኤን አስቀምጣለሁ። Okay፣ እሺ፣ አሁን grass ኣችንን እናደርጋለን። ያዘጋጀሁትን grass አለኝ። I hope ደረቅ ነው። እናዘጋጅቼ ይመጣል። ይኸውላችሁ እንግዲህ ሳሬን በዚህ መልኩ አዘጋጅቻለሁ። አሁን ከዛ በፊት የሚደረግ ነገር አለ። አምፖል ይደረጋል። ከዛ ነው እንቁላሎቹን የምናስቀምጠው። እሱን ደግሞ አሳያችኋለሁ። የሚታያችሁ ከሆነ በዚህ ጋር እኔ ምን አለኝ፣ ማቀፊያው ማብሪያና ማጥፊያ ያለው ገመድ አለኝ። እሱን ገመድ ሶኬት ላይ ሰክቼዋለሁ። ማብሪያና ማጥፊያ ያለው አምፖል መታቀፊያ ነው። መታቀፊያውን እሱን ምን አደርጋለሁ፣ በዚህ ባዘጋጀሁት ቀዳዳ ላይ እከተዋለሁ። እዚህ ከተዋለሁ። ሌላ ደግሞ ምን አለኝ? Temperature reader አለኝ። Reader ኡን በሶኬት ነው የሚሰራው። Any reader በባትሪም የሚሰራ መጠቀም ትችላላችሁ። የኔ እንደዛ ስለሆነ ነው፣ በሶኬት በኤሌክትሪክ የሚሰራ ስለሆነ እሱንም አብሬ ከተዋለሁ። እናወጣለን። ይኸኛው አስተካክለዋለሁ። Temperature reader ንም አስተካክላለሁ። ብዙ ወደ ዳር ለማድረግ ያህል በኋላ ይበቃኛል። አሁን አምፖሌን ሰካለሁ። መብራቱ እንደበራ ነው። አጠፋዋለሁ መብራቱን። Okay፣ መብራቱን ለጊዜው እናጠፋለን፣ አንፈልገውም። Okay፣ አምፖላችንን እንደዚህ ካስተካከልን በኋላ ከዚህ በኋላ ምን ያስፈልገናል? ቀጥታ እሳቱ ምኑም ወደ መሀል ወደምናስቀምጠው እንቁላል እንዲሄድ ይሄ የመብራቱን በተለይ እንዲያንጸባርቅ ምን እናደርግ? አልሙኒየም እናደርጋለን። በአልሙኒየም እንሸፍነዋለን። በተለይ መብራቱ ያለበት ጋርና አልሙኒየሜን በካርቶኑ ሸፍኜ አሳያችኋለሁ። አሁን እንደምታዩት አልሙኒየም አድርጌያለሁ እዛ ጋር። ቀጥሎ ምንድን ነው የማደርገው? ውሃ ያስፈልገናል። ውሃ በሳህን አድርገን ውሃ እናስቀምጣለን መብራቱ ስር፣ ወይም ይህን በኋላ ማድረግ እንችላለን፣ ግን አሁን ቦታ እንዲያዝልን ያንጸባርቃል ሲበራ። ይሄ አንድ ሙቀት ፈጣሪ ነው፣ ያስፈልጋል moisture ለማድረግ ይሄን ይደረጋል። ሌላም ደግሞ አድርገው አሁን ቀጥሎ እንቁላሎቼን ነው ማደርገው። እንቁላሎቼን ሳደርግ እንገናኛለን። ያው መጥቻለሁ። እንቁላሎቼን አደርጋለሁ።
9። እነዚህ ናቸው እንቁላሎቼ፣ ይታዩቸዋል መቼ እንደዚህ አዘጋጅቻለሁ። ከዛ ምንድነው የማደርገው? Temperature reader ኤንም ማስገባት አለብኝ። እሱን ላስገባ። የእኔ temperature reader እቹና እቺ አሁን 23 ነው የምታሳየው። ሙቀት ቦታ ማድረግ አለብኝ። Heater አካባቢ አደርገዋለሁ። እኔ ብዙም ስለማይሞቅ ቤቴ ወደ heater ማስጠጋት አለብኝ። Heater ኡን on አድርጌ adjust አድርጌ ማለት ነው። ከ35 እስከ 40 ዲግሪ ነው መሆን ያለበት temperature ኡ ሁሌም ማለት ነው፣ እስኪፈለፈል እስከ 20 ቀን፣ 20 21 ቀን ድረስ ማለት ነው። ስለዚህ ይሄን adjust አደርጋለሁ ወደ heater ኤ። አሁን ገና አዲስ ስለሆነ እንግዲህ 23 ነው፣ የቤቱን temperature ነው የሚያሳየኝ። ይሄን እናስቀምጣለን ሁሌ check ለማድረግ ማለት ነው። Everyday ሁሉን ነገር adjust አድርገን ጨርሰናል። መብራታችንን እናበራና መብራቱን on እናደርገዋለን። On ስናደርገው በተለይ ከውሃው ላይ ያንጸባረቀ በደንብ የሚታያችሁ ከሆነ ያንጸባርቃል። Shiny ነው አሁን ማለት ነው እና በስነ ስርዓት ያሞቀዋል። ይህንን ከድነን እናስቀምጣለን ማለት ነው። Temperature ኡን እኔ ወደ ሙቀት ጋር አስጠጋዋለሁ፣ እከድነዋለሁ፣ ይቀመጣል። የቀጣይ የእያንዳንዱን ቀን journey ማሳያችኋለሁ። የሁሉንም ቀን ባይሆን የመጀመሪያዎቹን ትንሽ ቀኖችና ከዛ ደግሞ final day ያሉትን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye። እሺ፣ ዛሬ ደግሞ ሶስተኛ ቀናችን ነው። እስቲ እንየው። Temperature ኡንም እናያለን። ያስቸግረኛል። መብራቱን ላጥፋው በደንብ እንዲታየኝ። እንቁላሎቹን መጀመሪያ ማሽከርከር ይኖርብኛል። Position ኣቸው መቀየር ስላለበት። እናያርኩታለ። Temperature ኡ ስንት ላይ ነው ያለው? 34.8። Okay, it's okay. Okay፣ ሁሉ ነገር ጥሩ ነው ያለው። አሽከርክረናል፣ እንዘጋለን ማለት ነው። አሁን ወደ መጨረሻው አካባቢ ነው ማሳያችሁ፣ 19ኛው 20 ቀንኛው ላይ ማለት ነው። ከዚህ በኋላ ሌሎቹንም ላሳያችሁ። ቆይ፣ እዚህ ጋር ይሄ ከታያችሁ ተሰንጥቋል። Already ሊወጣ ነው ዛሬ። አንዱም ይሄ ውሃ ነገር አውጥቷል። ከታያችሁ እዚህ ጋር ውሃ ነገሩ ይታያል።
Birdie.
Birdie ባባይ።
Chicks.
I think ሊወጡ ነው ዛሬ። ሁሉም ወጥቶ ጨርሷል። ለዛ እስከ ነገ ይወጣሉ። ይችኛዋ ግን የወጣችውን ወስደን እናበላታለን። አሁን እንዳይርባት።
My. My.
ከዚህ ውስጥ እየወጣች ነው፣ ድምጽ እያሰማች ነው። ባባ፣ እዛ ውስጥ ያለችው
Chicks.
Chick ነች።
My house.
ያው card box ኡ ባባ ታውቆ።
Card box. Nest.
Nest አድርገንላቸው ለ chicken ኦቹ። እንርዳ እንዴ ባባ፣ እናውጣ።
My. Not.
ቤሊ, be careful.
Mommy room.
ወይኔ ባባ፣ እየወጣች ነው። ታያለች። ጭንጭን እኮ እያለች ነው። ልትወጣ ነው፣ ልትወጣ ነው። እንረዳታለን። ቆይ ባባ፣ ከፍትላታለሁ።
ግፍቱ ገባ።
ገባች።
ገባች።
ቤሊ, please, please, please። ደግሞ ሌላ ሶስተኛዋ እዚህ ጋር እንቁላሉን ላሳያችሁ። ተሰንጥቃለች። እቺ ሁለት ወጥተዋል። አሁን እቺ ደግሞ ተሰንጥቃለች። I hope ትወጣለች። Soon ይህንን ላንሳውና ተገላርጋት ወይ እረዳታለሁ።
Mommy, come, come.